አዲስ አበባ ዩኒቨርሲቲ ምን ተፈጥሮ ነው? በዚህ ቪዲዮ አዲስ አበባ ዩኒቨርሲቲ ምን እንደተፈጠረ፣ ከዚህ በኋላ ወደ አዲስ አበባ ዩኒቨርሲቲ መግባት የሚችሉት እነማን እንደሆኑ፣ ለመግባትስ መስፈርቱ ምን እንደሆነ፣ እንዲሁም ሌሎች ሌሎች ነገሮችን ጨምሬ በደንብ አስረዳችኋለሁ። የዛሬን አያድርገውና ከዚህ በፊት እኛ ድሮ ዩኒቨርሲቲዎችን ስንሞላ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም አዳማ ሳይንስና ቴክኖሎጂ ሁለቱ አስቶዎች ማለት ነው። ሌሎች ተማሪዎች በምርጫ አይሞላቸውም ነበር። ልክ አሁን አዲስ አበባ ዩኒቨርሲቲ እንዳለው እነሱም just ምንድን ነበር የሚደረገው? ተማሪዎች ለብቻ ይፈተናሉ። ካሉበት ቦታ ከክፍለ ሀገርም ሆነ እዚሁ ከተማ ላይ ያሉ ተማሪዎች በያሉበት በየዞናቸው በየክፍለ ከተማው ምናምን እየሄዱ ይፈተናሉ እና ከተፈተኑ በኋላ ያለፉ ተማሪዎች ጥሪ ይደረግላቸዋል፣ ይሄዳሉ። አብዛኛው ከተፈተኑ ተማሪዎች ውስጥ አብዛኛው ያልፋል። Just እንደ ዝም ብሎ የሆነ ለታይታ ነገር ነው ፈተናው እንጂ ያን ያክል ከባድ ፈተና ተፈትኖ የወደቀ ተማሪ አላቅም ነበር ድሮ በእኛ batch በነበሩት ጓደኞቻችን ማለት ነው። So አሁን አዲስ አበባ ዩኒቨርሲቲ እኛ ስንገባ አንደኛ ሞላ ነው፣ ደረሰን፣ ገባን። ሌላ ምንም ነገር አልነበረውም። አሁን ላይ ግን ምንድነው just ድሮ ሁለቱ አስቶዎች የሚያደርጉትን አዲስ አበባ ዩኒቨርሲቲ ራስ ገዝነትን ስላገኘ እሱም ከዚህ በኋላ ምን አድርጎ ያስገባል ማለት ነው። ተማሪዎችን ስትሞሉ፣ ግቢዎችን ስትሞሉ አዲስ አበባ ዩኒቨርሲቲን አትሞሉትም፣ ለብቻ apply ታደርጋላችሁ። ልክ scholarship ምናምን apply እንደምታደርጉት ቀላል ነው። Link ይላካል። በ link ኡ በኩል ገብታችሁ apply ታደርጋላችሁ። ሲደርስ ጊዜው አብረን ቪዲዮ እየሰራን የምናየው ይሆናል እና link ይላክላችሁና በ link ኡ በኩል ገብታችሁ apply ታደርጋላችሁ። ስማችሁ ምናምን ትመዘገባላችሁ። የፈተና ቀን ሄዳችሁ ትፈተናላችሁ። ከተሳካ እሱ ተሳካ፣ ካልተሳካ ደግሞ የሞላችኋቸው ዩኒቨርሲቲዎች ይደርሷቸዋል ማለት ነው። So አዲስ አበባ ዩኒቨርሲቲ ሌላ አዲስ ነገር የለም። በዚህ መልኩ ነው የሚሆነው። ነገር ግን ላስጠነቅቃችሁ የምፈልገው ነገር አዲስ አበባ ዩኒቨርሲቲ ከሁለቱ አስቶች ምን ይለየዋል የሚለው ልንገራችሁ። ያለፉት 2 ዓመታት ተማሪዎች ካስታወሳችሁ 3% ነው ያለፈ። 3% ስላለፈ አብዛኞቹ ተማሪዎች አንደኛ የሞሉት ይታይላቸዋል፣ አንደኛ ባይታይላቸው ሁለተኛ የሞሉት ይታይላቸው ነበር እና ዘንድሮ ደግሞ አብዛኛው ተማሪ እንደፊቱ 3% የሚያልፍ ከሆነ just apply ያደረገው እና የተፈተነው ተማሪ ሁሉ ወደ አዲስ አበባ ዩኒቨርሲቲ ሊቀላቀል ይችላል። ነገር ግን entrance ኡን የሚያልፈው ተማሪ ብዙ ከሆነ አዲስ አበባ ዩኒቨርሲቲ ብዙ ተማሪ ይፈልገዋል። Even እስካሁን ድረስ በየአመቱ አሁን 3% እንኳን እያለፈ 4000 እና ከዛ በላይ ተማሪ ነው join እያደረገ ያለው እና ብዙ ተማሪ ይፈልገዋል። So competition ኑ ከባድ ይሆንባቸዋል። Competition ኑ ከባድ ይሆንባቸዋል ስላችሁ maybe 6000 ተማሪዎች፣ 7000 ተማሪዎች ቢፈተኑ ከነሱ ውስጥ ከ4000 እና አዎ 4000 አካባቢ ተማሪ ያስገባል። So ከ4000 ውስጥ አብራችሁ መሆን አለባችሁ ማለት ነው። ይሄ የመጀመሪያው መንገድ ነው ወደ አዲስ አበባ ዩኒቨርሲቲ የምትገቡበት። ከዛ ውጭ ደግሞ ይህንን ፈተና ማለፍ አቅቷችሁ entrance ግን አልፋችሁ፣ ለምሳሌ አንድ ተማሪ አርባ ምንጭ ዩኒቨርሲቲ ተመደበ፣ apply አድርጎ ወደቀ፣ አርባ ምንጭ ተፈተነ፣ አርባ ምንጭ ደረሰው። So አርባ ምንጭ ሄዶ ግን መማር ካልፈለገ ክፍያ እየከፈለ ልክ ኮሌጆች ላይ እንደሚከፍለው፣ I think በ semester ውድ ነው፣ በአመት 40,000 ወይም በሴሚስተር 40,000 ነው ክፍያ። እንደሱ እየከፈለ መማር ይችላል። እኩል እንደ ሌሎች ተማሪዎች ክፍያ እየከፈለ ተምሮ መውጣት ይችላል። የመጀመሪያውን ካለፈ apply አድርጎ ኦንላይን መጀመሪያ entrance ያልፋል። Entrance ካለፈ በኋላ ኦንላይን የሚሰጥ ኦንላይን ይመዘገባል። ፈተና ኦንላይን ሊሆንም ላይሆንም ይችላል። ማለት ኦንላይን ነው ፈተናው ዞሮ ዞሮ። ለምሳሌ አሁን የሆነ ክፍለ ሀገር ያለ ተማሪ ካለ በዛ በዞኑ ወይም በትምህርት ቤቱ ነው የሚሰጠው። So እዛ ቦታ ሄዶ ይፈተናል ማለት ነው። እና እንደሱ አድርጎ ካለፈ ቀጥታ ሂዶ ይማራል። ከወደቀ ደግሞ ሌሎች ዩኒቨርሲቲዎች ላይ ይመደባል ማለት ነው። አይ ሌላ ዩኒቨርሲቲ መማር አልፈልግም፣ ገንዘብ አለ ከፍዬ እማራለሁ ካለ ይችላል። ገብቶ ክፍያ ከፍሎ መማር ይችላል፣ ቢወድቅም እንኳን ማለት ነው። Entrance ግን ማለፍ አለበት የግዴታ። So በዚህ መልኩ ነው ከዚህ በኋላ ተማሪዎች የሚቀላቀሉት ተብሏል። ከ2017 ዓ.ም ጀምሮ እናንተ በዚህ መልኩ join ታደርጋላችሁ ወደ አዲስ አበባ ዩኒቨርሲቲ። ሌላው ግልጽ ላደርግላችሁ የምፈልገው ነገር ምንድን ነው? ምን አይነት ፈተና ነው የምንፈተነው ለሚለው ነገር ቀለል አድርጌ ልንገራችሁ። ከዚህ በፊት አስቶች፣ ሁለቱ አስቶች የሚፈትኑት ፈተና አለ።
By the way አንድ አይነት ፈተና ነው የሚፈትኑት። ሁለቱ አስቶች ሲፈትኑ አንድ አይነት ፈተና ነው የሚፈትኑት። እና አሁን ላይ ግን 3% እያለፈ ሲመጣ እንኳን በእነሱ የሚፈተን ተማሪ ይቅርና ዩኒቨርሲቲዎችም አይደርሳቸውም 3% ተማሪ ሲከፋፈሉ። So ምንድነው መፈተን አቁመው ዝም ብለው አንደኛ የሞላውን ሁሉ ያስገቡታል እነሱ። እና በእናንተ ጊዜ እንግዲህ entrance ውጤት ነው የሚወስነው። ብዙ ተማሪ ካለፈባችሁ ጠንከር ያለ competition ሊኖርባችሁ ይችላል። እና ይህን ጠንከር ያለ competition ን ለማለፍ እንዴት እናንብብ፣ ምን አይነት ፈተና ነው የሚወጣ ካላችሁ social ም natural ኦቹ ናችሁ። So ከተማራችሁት ልክ entrance የተፈተናችሁት ፈተና አለ አይደለ? ከሱ የተለየ አንድ ነገር አንዳች ጥያቄ አትጠየቁም። እሱን ነው የምትፈተኑት። Maybe ከእሱ ከ normal ኡ ውጭ ሌሎች ማወቅ ያሉባችሁ እስካሁን ስትማሩት የነበረው አለ አይደለ? Entrance የተፈተናችሁት content ኦች እነሱን በደንብ revise ታደርጉት ቆዩና ፈተና ሲባል ሄዳችሁ መፈተን ነው። I think ከ80% እና ከዛ በላይ ያለውን ትሰሩታላችሁ፣ ታልፋላችሁ። ምንም የሚያሰጋ ነገር የለም። ብዙ ተማሪ እንደ ሁለቱ አስቶች ነው የሚሆን ፈተናው፣ የተለየ ነገር አይኖረውም። So ምንም የምናጋንነው ነገር አይኖርም ለማለት ያክል ነው እንደዚህ እያልኳችሁ ያለሁት። Just revise ታደርጋላችሁ፣ ትሄዳላችሁ፣ ትፈተናላችሁ፣ ታልፋላችሁ። ግን ጊዜያችሁን በአግባቡ መጠቀም አለባችሁ። ሳትቀልዱ አሁን ካላችሁ ጊዜ ጀምሮ revise እያደረጋችሁ ቆዩና ወደ አዲስ አበባ ዩኒቨርሲቲ መግባት የምትፈልጉ ልጆች ካላችሁ በዚህ መልኩ ተዘጋጁ እላችኋለሁ። ሌላም አሁንም ከዚህ ጋር አያይዤ የምጨምርላችሁ ነገር ምንድን ነው፣ ስታነቡ academic ከሆኑ ነገሮች ምን እንደሆነ ስለ ዩኒቨርሲቲው መቼ ተመሰረተ አሉ አይደለ general knowledge ነገሮች እነሱንም ብታውቁ አይከፋም ነው። So ይህን ካልኳችሁ ቀጣይ ደግሞ comment ላይ አሁንም ግልጽ ያልሆነላችሁ ነገር ካለ፣ እንዲሰራ የምትፈልጉት brief ነገር ካለ comment ላይ ጻፉና ለእሱ መልስ የሚሆን ደግሞ ቀጣይ ደግሞ አሰባስቤ ቪዲዮ ሰራላችኋለሁ። ግን ልላችሁ የምፈልገው ነገር ምንድን ነው፣ አሁን ከዚህ የተለየ ምንም የሚካበድለት ነገር የለም። ቀለል አድርጋችሁ እዩት። Entrance ማለፋችሁ ነው ወሳኙ። ካለፋችሁ በኋላ በእርግጥ ፈተና የምትፈተኑት ውጤቱ ሳይገለጽ ሊሆን ይችላል። I don't know እንግዲህ entrance ከመገለጹ በፊትም በኋላም ሊሆን ይችላል። እሱ ብዙም አያሳስባችሁም። ግን ዋናው entrance ካለፋችሁ ይህንን የማታልፉበት ምንም አይነት means አይኖርም። So ከአሁን ጀምሮ የተማራችሁትን ለሶሻሎች ለናቹራሎችም ያለፉትን class ኦች revise አድርጉ እላችኋለሁ። Subject ኦቹ maybe aptitude ሊቀነስ ይችላል። Aptitude ሊቀነስ ይችላል። የአንድ ቀን ፈተና ነው። 80 ጥያቄ ወይም 100 ጥያቄ ይወጣና ሁሉም subject ኦች ከ1 እስከ 30 English፣ ከ30 እስከ ምናምን፣ ከ1 እስከ 20 English፣ ከ20 እስከ 40 maths፣ ከ40 እስከ 60 ባዮሎጂ፣ ከ60 እስከዚህ ምናምን ብሎ ነው። አምስት አምስት subject ኦችን ነው ከዚህ በፊት የሚፈተኑት እና የእናንተም ከዚህ የተለየ የተጋነነ ምንም አይነት ነገር አይኖረውም። So ይህን ካልኳችሁ፣ በዚህ መልኩ እንድታነቡ ከመከርኳችሁ ልጠቁማችሁ አንዳንድ ነገሮችን። ለዚህ purpose ተብሎ የተከፈተ AAU Gateway የሚል አለ። አዲስ አበባ ዩኒቨርሲቲ መግቢያ መንገዶችን የሚነግራችሁ የሚመክራችሁ ቴሌግራም ቻናል አለ። Link ኡ description box ላይ አስቀምጥላችኋለሁ። እሱን join አድርጉ። ከዛ ደግሞ እሱ በደንብ ያስረዳችኋል። የባለፈው ዓመት የተፈተኑት አስቶዎች፣ ሁለቱ አስቶዎች እዚህ በፊት ሲፈትኑት የነበሩትን ፈተናዎችም አሰባስቦ እየላከላቸው ነው ለተማሪዎች። ብዙ ተማሪዎች አሉ። Almost በቅርብ ጊዜ በ2 ቀን ውስጥ ከ1000 በላይ ተማሪዎች ገብተዋል። So እናንተም እሱን join አድርጉ። Link ኡ description ላይ አለ። ከዚህ በተጨማሪ ደግሞ ስለ freshman course፣ ስለ ሌሎች መረጃዎችም፣ ስለ ሌሎች ዩኒቨርሲቲዎችም መረጃ ደግሞ የሚነግራችሁ Freshman Tricks አለ። እነሱን join አድርጉ። Freshman Tricks YouTube channel ንም subscribe ማድረግ አትርሱ። አመቱን ሙሉ አብሯችሁ ይዘልቃል። Freshman course ኣችሁን ያግዛችኋል። ይህንን ነው የምላችሁ። ሌላ የሚያስጨንቅ ምንም ነገር የለውም። በዚህ መልኩ ተዘጋጁ። አዲስ ነገር ያልገባችሁ ነገር ካለ comment ላይ ሀሳባችሁን አስቀምጡ። መልካም የዝግጅት ወቅት ይሆንላችሁ። ድጋሚ የምመክራችሁ ነገር አዲስ አበባ ዩኒቨርሲቲ መግባት ፈልጋችሁ እና መዘናጋትን አቁሙና ትኩረታችሁ ሙሉ በሙሉ ክለሳችሁ ላይ አድርጉ፣ revise አድርጉ። እኛም እናግዛችኋለን። ቴሌግራም channel ኣችን join አድርጉ፣ ዩቲዩባችን subscribe አድርጉ፣ ለጓደኞቻችሁ share አድርጉ። መልካም።